ሰላም የተከበራችሁ ቤተሰቦቼ፣ በዛሬ ቪዲዮ ላይ ከባለፈው የቀጠሉ ሀሳቦችን እናያለን። ሴቷ ወንዱን ከማፍቀር አልፎ ወንዱ ሱስ ሲሆንባት፣ በተመሳሳይ መንገድ ወንዱም አንቺን ከማፍቀር ከመውደድ አልፎ ሱስ ስትሆኝበት የሚታዩ ምልክቶችን እናያለን። እነዚህ ምልክቶች እንደ አዎንታዊ ገጽታ የሚታዩ ሳይሆን የፍቅር ሕይወታችሁ ላይ አሉታዊ ተጽዕኖ ያላቸው ናቸው። ቀጥታ ወደ ቪዲዮ ከመግባቴ በፊት የኛው የዶክተር አበሻ ኢንፎ ሁለት ቻናል ነው። ቻናሉን subscribe ማድረጋችሁን፣ ከጎን ያለችውን የደውል ምልክት አንዴ መጫናችሁን አትዘንጉ። የመጀመሪያው፣ መቼ ቴሌግራም ላይ ኦንላይን ሆነ? በስንት ሰዓት ፌስቡክ ላይ ገብቶ ወጣ? ምን አይነት ምስሎችን ማህበራዊ ገጾች ላይ ለጠፈ? ስንት ሴቶች like ያደርጉለታል? ስንት ሴቶች comment አደረጉለት? ምን ያክል ሴቶች comment ጻፉለት? ምን አይነት ጽሁፍ ነው የሚጽፉለት? እንዴት እቺ ልጅ የእሱን ፎቶ like ታደርጋለች? እንዴት comment ትሰጣለች? ቴሌግራም ፌስቡክ account ኡን እንዴት አድርጌ password ኡን ተቀብዬ ከማን ጋር እንደሚያወራ ልይ? እነዚህ ጉዳዮች የሚያስጨንቋችሁ ከሆነና የባህሪ መለዋወጥ እንድታዩ ምክንያት የሚሆኑ ከሆነ ይሄ አስቸጋሪ ነው። ፌስቡክ ላይ የራሱን ፎቶ ሲለጥፍ አንድ የትምህርት ቤት ጓደኛው ወይም ደግሞ የሚያውቃት ሴት በጣም ያምራል ስትለው፣ ለምሳሌ ስሟ ሜሮን ከሆነ፣ እሷ በጣም ያምራል ስትለው አመሰግናለሁ ሜሪ፣ አመሰግናለሁ ሜሪዬ ማለቱ እንዴት ሜሪ ይላል ብለሽ በቅናት የምትፈነጂ ከሆነ እህቴ መንገድ እየሳትሽ ነው። ልብሽ ወደ ክፉ ስሜት እየመራሽ ነው። ፍቅረኛሽን በገዛ እጅሽ ልትገፊው ነው። በተመሳሳይ መልኩ ወንዱ እንዲህ አይነት ባህሪ ካለው አንቺ መቼ ኦንላይን ፌስቡክ ላይ ገባሽ? መቼ ቴሌግራም ላይ ገባሽ? ምን አይነት ፎቶ ነው ፌስቡክ ላይ የምትለቂ? ማን ነው like የሚያደርግልሽ? ይሄ ሰው እንዴት like ያደርግልሻል? ይሄ ሰው እንዴት ያምራል ይልሻል? ይሄ ጉዳይ የሚያስጨንቀው የሚያብሰለስለው ከሆነ ይሄ ትልቅ አደጋ ነው። ግለሰቡ ቢያፈቅርሽም ለአንቺ ፍቅር ቢኖረውም ጤናማ ምርጫሽና ነፃነትሽ ላይ አሉታዊ ጫናን እያሳደረ ነው። ይህ አንዱ ምልክት ነው። ሰዎች እየተዋደዱ የሚለያዩበት ዋነኛው ምክንያት ይሄኛው ነው። ማርም ሲበዛ ይመራል የተባለው በምክንያት ነው። እንዲህ አይነት ባህሪ ካላችሁ ይሄ የመጀመሪያው ምልክት ሊሆን ይችላል። ከአንቺ ጋር ፌስቡክ ላይ ካወራ ከተነጋገረ በኋላ መልሰሽ ተመልሶ ገባ አልገባ የሚያስጨንቅሽ ከሆነ፣ ስንት ሰዓት ላይ ገባ አልገባ፣ ምን አይነት ፎቶ ለቀቀ አልለቀቀ፣ የማን ፎቶ like አረገ አላረገ፣ ማን ፎቶ ላይ comment ሰጠ አልሰጠ፣ ይህ ጉዳይ የሚያስጨንቅሽ ከሆነ፣ በተመሳሳይ መንገድ ይሄ ጉዳይ የሚያስጨንቀው ከሆነና ለክርክር ለጠብ እንድትደርሱ የሚያደርጋችሁ ከሆነ፣ እያወራችሁ በመሀል ምን ማለት ፈልገሽ ነው እዛኛው ሰውዬ ላይ ፎቶውን ያምራል ያልሽው? ምን ማለት ፈልገ ነው ያቺ ሴት ያምራል ስትል ፎቶ አመሰግናለሁ ያልካት? እንዲህ አይነት ባህሪ ካለ ይሄ ከማፍቀር አልፎ ወደ መብሰልሰል ወደ ሱስ ከፍ እያለ ነው። ይሄ ሱስ ጤናማ አይደለም። ሊያደፈርስ ፍቅር ህይወታችሁን ሊያፈርስ የሚችል ባህሪ ነው። ይሄ ባህሪ ካለ እህቶች ተጠንቀቁ፣ ራሳችሁን እያጣችሁ ነው። በተመሳሳይ መንገድ ወንድም ጋር ካለ ይሄ ትክክለኛ ባህሪ አይደለም። ሁለተኛ፣ ከድሮ ፍቅረኛው ጋር የነበረው ያለፈው ህይወቱ የሚረብሽሽ ከሆነ፣ በተመሳሳይ መንገድ እሱንም የሚረብሸው ከሆነ፣ ይሄ ምን ማለት ነው? ያለፈው የፍቅር ህይወቱን አሁን ላይ ስትሰሚ ሰው ሲነግርሽ ይሆናል፣ እራስሽ ጠይቀሽ ሊሆን ይችላል። በምን ምክንያት ተለያያችሁ፣ እንዴት ታሳልፉ ነበር ብለሽ ማወቅ ፈልገሽ ራስሽ ጥያቄ አንስተሽ ሊሆን ይችላል። በዚህ ሰዓት ላይ ስላለፈው ፍቅር ህይወቱ የሚያወራ ወሬና ጊዜያቸውን እንዴት ያሳልፉ እንደነበረ ለአንቺ መናገሩ ቅናትን በውስጥሽ የሚፈጥር ከሆነ፣ ታሪኩን ከሰማሽ በኋላ ከታሪክ ውስጥ ገጠመኞቹን መዘሽ እያወጣሽ ምትብሰለሰይ ከሆነ፣ ይህ መብሰልሰል ቅናት የሚፈጥርብሽ ከሆነ፣ ከፍ ሲል ይህ ስሜት ከፍ ብሎ ስላለፈው ፍቅረኛው መጥፎና እሷን የሚያንኳስስ የሚያወርድ የሚያጥላላ ነገር ብቻ መስማት ወደ መፈለግ ከመጣሽ፣ አሁንም ይህ ስሜት ከፍ ብሎ የድሮ ፍቅረኛውን እንደ ባላንጣ እንደ መጥፎ ተወዳዳሪ የመቁጠር ስሜት እያደገ ከመጣ ይሄ ጥሩ አይደለም። በምንም አይነት ሁኔታ ያለፈ ፍቅር ህይወቱ አሁን ላይ ቅናት ሊፈጥር አይገባም። ይሄ አይነት ስሜት ካለ ይሄ ጤናማ ስሜት አይደለም። ከባለፈው ፍቅረኛው ጋር የሚዝናና ከነበረ እንዴት ታሳልፉ ነበር? የምትዝናኑበት ቦታ ነበረ ወይ ስትዩ፣ አዎ እዚህ ቦታ እንሄድ ነበረ፣ አዲስ አበባ እዚህ ቦታ ላይ ሄደን እንዝናና ነበረ ማለቱ ቅናትን የሚፈጥርብሽ ከሆነ፣ የሚያበግንሽ ከሆነ፣ እንዴት ትዝናናለህ ማለትን የሚፈጥርብሽ ከሆነ ያለፈው ህይወቱ ነው።
ያለፈ ህይወቱን አሁን ላይ እየመዘዝሽ እያመጣሽ ቅናትን የሚፈጥርብሽ ከሆነ፣ ይሄ ቅናት ከፍ ብሎ ጥርጣሬን የሚፈጥርብሽ ከሆነ፣ ይሄ ቅናት ከፍ ብሎ ስለ ሴቷ ስላለፈው ፍቅረኛው መጥፎ ነገርና የሚያወርድ ነገርን ብቻ መስማት መፈለግ ላይ ከደረሽ፣ ከፍ ብለሽ ራስሽን ከድሮ ፍቅረኛው ጋር ወደ ማወዳደር ከመጣሽ እሱ ተገቢ አይደለም። ይሄ ሱስ ግን ጤናማ አይደለም። ወይም ደግሞ በሁለታችሁ መካከል ያለውን የፍቅር ህይወት የሚያጣጥም፣ ከፍ የሚያደርግ፣ የሚያጠነክር ግን አይደለም። ይበልጥ ጭቅጭቅን፣ ብስጭትን፣ አለመግባባትን የሚፈጥር ነው። ስለ ድሮ ፍቅረኛው ስለ ድሮ ህይወቱ በተነሳ ቁጥር ግጭትን፣ አለመግባባትን የሚፈጥር ነው። በተመሳሳይ መንገድ ስለ ድሮ ፍቅረኛው ሲነሳ፣ ስለ ድሮ ፍቅረኛው ሲወራ ትቀኛለሽ፣ ግጭት ውስጥ ትገቢያለሽ። በተመሳሳይ መንገድ መስማት ምን ትፈልጊያለሽ? መስማት የምትፈልጊው ከአሁን ህይወትሽ ጋር ለማወዳደር ነው። እንደዛ ከሆነ እሱ አስቸጋሪ ነው። በተመሳሳይ መንገድ ወንድ ላይ ይሄን ባህሪ የምታዩ ከሆነ፣ ወንድ ልጅ የባለፈው ህይወትሽ እየረበሸው ከመጣ፣ ግጭት ሲፈጠር፣ አለመግባባት ሲፈጠር የባለፈው ህይወትሽ ላይ ያሉትን ነገሮች እያመጣ ግጭቱን የሚያባብስ ከሆነ፣ የባለፈው ህይወት ላይ ያጋጠመሽን ነገር ጠይቆሽ የነገርሽውን ያወራሽውን ነገር መልሶ እያመጣ አሁን ግጭትና አለመግባባት ሲፈጠር ይህን ነገር የሚያንጸባርቅ ከሆነ፣ አሁንም ይሄ በሁለታችሁ መካከል ያለው ጤናማ ፍቅር ከጤናማነቱ ዘንበል ብሎ ወደ ሱስ መጥቷል። ይሄ ሱስ ጤናማ ሱስ ግን አይደለም። እህቶች መንገድ እየሳታችሁ ነው። ሶስተኛ የተጋነነ ስጋት። ይሄ ካለ በጣም አስቸጋሪ ነው እህቶች። ለምሳሌ ማታ በሰላም አውርታችሁ ጠዋት ላይ ድጋሜ ደውለሽለት ከዛ አላነሳም። ያላነሳበት ምክንያት ተኝቶ ሊሆን ይችላል፣ አርፍዶ ስልኩን ትቶ ወጥቶ ሊሆን ይችላል፣ እየታጠበ ሊሆን ይችላል። ብዙ ጤናማ ምክንያቶች ይኖራሉ። አንዴ ደውሎ አላነሳም፣ ሁለቴ ደውለሽ አላነሳም። ከዛ ባለማንሳቱ ደንግጠሽ በርግገሽ ምን አርጌህ ነው? ምን በድዬህ ነው? እባክህ በጭንቀት ልሞት ነው፣ እንዲያትሆንብኝ፣ ከፍ ሲል ከሴት ጋር ሆነ ነው አይደል? አንተ ባለጌ፣ አንተ ወስላታ ወደ ማለት ምትመጡ ከሆነ፣ አጥፍቼም ከሆነ እቀጣለሁ። እንዲህ አይነት ባህሪያትን የምታሳዩ ከሆነ የተጋነነ ስጋት ብለን የምንጠራው ልጁ በጭራሽ ያላሰበውን ከነመፈጠሩ ልቡ ውስጥ የሌለውን እናንተ መንገዳችሁን ከመሳታችሁ የተነሳ ታሳስቡታላችሁ። ልቡ ውስጥ ያልተፈጠረውን ምንም ያላሰበውን ጉዳይ እንዲያስብ ታደርጉታላችሁ። ይሄ ነገር እየተደጋገመ ሲሄድ ልጁም ግራ እየተጋባ ይሄዳል። ልቡ እየተኮፈሰ ይሄዳል። ለምሳሌ በሩቅ የሚያውቃችሁ ሰው፣ የሚያከብራችሁ ሰው፣ ለእናንተ ክብር የነበረው ሰው ሲቀርባችሁ ውስጣችሁን ሲያቅ፣ ድክመታችሁን ሲያይ ውይ እንዲህ ነው እንዴ የሚል ሰው አለ። ሁሉንም ሰው አያካትትም። ይሄ ሰዎች ጤናማ አመለካከት ያላቸው ሰዎች አሉ። እናንተን ቀርቦ ባወቃችሁ ቁጥር ለእናንተ ጥሩ ስሜት፣ አክብሮት የሚኖራቸው ብዙ ሰዎች አሉ። በተመሳሳይ መንገድ ደግሞ ይሄ ስሜት የሚያጠቃቸውም አሉ። ነው እንዴ፣ እንደዚህ ነው እንዴ፣ ለዚህ ነው እንዴ የማለት ስሜት የሚያጠቃቸውን በተመሳሳይ መንገድ ብዙ ሰዎች አሉ። ብዙ ሰዎች አሉ። እነዚህ አይነት ሰዎች በቀላሉ በሰዎች ክፍተትና ሽንፈት ውስጥ የሚኮፈሱ ናቸው። ለዚህ ነው እንዴ የሚሉ ናቸው። ሲሰቅሏችሁ በጣም ከፍ አድርገው ነው፣ ሲያወርዳችሁም በጣም ወደ ታች ነው። ለእንደዚህ አይነት ስሜት እንዳትጋለጡ ተጠንቀቁ። እያንዳንዱ ሰው ይለያያል። ግለሰቡ እንዲህ አይነት ባህሪ ሊኖርበት ይችላል። ይወድሻል፣ ያፈቅርሻል። ግን አንቺን በጠበቀበት ደረጃና በዛ ሁኔታ ላይ ብቻ ነው አንቺን ማየት የሚፈልገው። ማለትም ተከባብራችሁ እንድትቀጥሉ ነው የሚፈልገው። ፈልጎ ደውሎልሽ ፈልገሽ እንድትደውይ ነው የሚፈልገው። እንድታስጨንቀው አይፈልግም። አንቺ ባስጨነቅሽው ቁጥር ልቡ ሊኮፈስበት ይችላል። አንዳንዴ ፈልጎም አይደለም። አንዳንድ ጊዜ እኛ በግድ ሰዎችን እንዲኮፈሱብን ልናደርግ እንችላለን፣ ሳይፈልጉት። እንዲህ አይነት ስሜትን እንዳትፈጥሩ ተጠንቀቁ። ይሄ የተጋነነ ስጋት ተገቢ አይደለም እህቶች። በጣም ብዙ እህቶች ላይ ይስተዋላል። ጭራሽ ግለሰቡ ያልጠበቀውን ነገር አታሳስቡት። ማታ በሰላም አውርታችኋል። እንዲህ አይነት ነገር ሲፈጠር አልተመቸ ይሆናል፣ እንደዚህ ሆነ ሊሆን ይችላል። አሉታዊም አዎንታዊም ነገሮች ማሰብ መልካም ነው ብለናል። ግለሰቡ የሆነ ባህሪ ሲያሳያችሁ ያልተደጋገመ ከሆነ በአዎንታዊ መንገድ ማየት ያስፈልጋል። በጣም ሲደጋገም በአሉታዊ መንገድ ማየት ያስፈልጋል። በአሉታዊ መንገድ ማየት ማለት እንዳትጎዱ ከልባችሁ ወጣ ብላችሁ በአእምሯችሁ ማሰብ እንድትችሉና ውሳኔ መወሰን አስፈላጊ ከሆነ እንድትወስኑ ነው። ሶስተኛ ምርጫችሁ ደግሞ ከህይወታችሁ ማስወጣት ሊሆን ይችላል። በእንዲህ አይነት መንገድ ካልተረዳችሁ ጥሩ አይመጣም። አራተኛ፣ ሚዛናዊ ያልሆነ ቁጣና ቅሬታ። እንዲህ አይነት ባህሪ ያላችሁ እህቶች ተጠንቀቁ። ፍቅረኛሽ ከሌላ ሴት ጋር እንደማገጠ፣ ማውራት እንደጀመረ፣ ፍቅር እንደጀመረ ስትሰሚ ፍቅረኛሽን ተጠያቂ ከማድረግ ልጅቷ እጁን ጎትታ አስገድዳው ከእሷ ጋር እንዲሆን ያረገችው ይመስል እንዲህ አይነት ስሜትን በመፍጠር ልጅቷን ተጠያቂ ጥፋተኛ በማድረግ ፍቅረኛሽን ከደም ንጹህ እንደሆነ ራስሽን ለማሳመን መጣር። ይሄን እያረግሽ ያለሽው ውስጥሽ ከሚፈጠር እየተፈጠረ ካለ ከእሱ ጋር ለመሆን በጣም ጥልቅ ፍላጎትና ምኞት ከመኖር ጋር ተያይዞ ነው። ይህ ምኞት ደግሞ ሚዛናዊ ሀሳብ፣ ሚዛናዊ ቁጣ፣ ሚዛናዊ ቅሬታ እንዳታሳድሩ ተጽዕኖ ያደርግባችኋል። ካለሱ መኖር አልችልም ከሚል ስሜት፣ ከሚል አሉታዊ ስሜት ራስን ማራቅ ያስፈልጋል። ካለበለዛ ግለሰቡ እንደፈለገ እየማገጠ ከፈለገው ሴት ጋር እየሆነ እያወቃችሁ ግን ተመልሶ ይመጣና እሱ መጥቶ እሷ ናት እኮ ያስገደደችኝ ያሳሳተችኝ ሳልፈልገው ሲልሽ አዎ እውነት ነው ወደ ማለት ታድጋላችሁ። እውነቱ ያ ሆኖ ሳይሆን እናንተ ላይ እየተፈጠረ ያለው መንገድ ከመሳትና አሉታዊ ጫና ጋር ተያይዞ ነው። ይሄ ደግሞ ፍቅር አይደለም። ይሄ ጫና ነው። ይሄ ሱስ ነው። ግልጽ ነው አይደል እህቶች? በምንም አይነት መንገድ ፍቅረኛሽ ለመማገጡ ምክንያቱ ልጅቷ ብቻ ልትሆን አትችልም። በምንም አይነት መንገድ ፍቅረኛሽ ከሌላ ሴት ጋር ፍቅር ለመጀመሩ ምክንያቱ ልጅቷ ብቻ ልትሆን አትችልም። ግለሰቡ ፍላጎት ከሌለው no ማለት ይችላል እኮ። አይ እኔ ፍቅረኛ አለኝ ስርዓት ያዥ ማለት አይችልም። ሰው አይደል? አፍ አለው፣ ያደገ ሰው ነው፣ የበሰለ ሰው ነው። አልፈልግም፣ እኔ ፍቅረኛ አለኝ ማለት ይችላል። ትዳር ውስጥም ቢሆን እኔ ሚስት አለኝ ማለት ይችላል እኮ። መቼም በግድ አስገድዳው ና ብላ ጎትታው የሚደረግ የሚሆን ነገር የለም። ያን ማድረግ አቅምም የላትም ሴት። ይሄ እናንተ ላይ የተፈጠረ አሉታዊ ተጽዕኖ መንገድ ከመሳት ነው። አስምሩበት። ይሄ ጤናማ ባህሪ አይደለም። ራሳችሁን አትሸውዱ፣ ልባችሁን አትሸውዱ፣ አይምሯችሁን አትሸውዱ፣ አትሸንግሉ። ልባችሁ ሲሸነግላችሁ እናንተ መልሳችሁ አይምሯችሁን፣ ህሊናችሁን አትሸንግሉ። ይሄ ጤናማ ባህሪ አይደለም። እንዲህ አይነት ባህሪ ያላችሁ እህቶች እባካችሁ መንገድ ስታችኋል፣ በትልቁ መንገድ ስታችኋል። ይሄ በጣም በጣም የተጋነነ አሉታዊ ሱስ ነው። በተመሳሳይ መንገድ ወንድም ጋር ይሄ ባህሪ ሊኖር ይችላል። ሴቷ እንደፈለገ የተለያየ ቦታ ሄዳ መታ ታሳምነዋለች። እንደዚህ ሆንኩት እኮ አስገድዶኝ ነው፣ እንደዚህ ሆኜ ነው፣ እንደዛ ሆኜ ነው። እዛ ሰዓት ላይ አምናታል፣ ይቀበላታል። ይሄ አሁንም ጤናማ ፍቅር አይደለም። ይሄ ሚዛናዊ ያልሆነ ቁጣና ቅሬታ ባህሪን ማሳየት የሱስ መገለጫ ሊሆን ይችላል። አምስተኛው ባህሪ ፍቅረኛሽ ጊዜ ሳይኖረው ቀርቶ ካልሆነ በስተቀር፣ አሁን አይመቸኝም፣ ስራ ላይ ነኝ፣ busy ነኝ ካላለሽ በስተቀር ለቤተሰብሽ፣ ለጓደኞችሽ፣ ለስራሽ፣ ለትምህርትሽ ጊዜ እስከ ማጣት መድረስ። ይሄ አሁንም አሉታዊ ባህሪ ነው። ለሁሉም ጊዜ አለው ሲባል በምክንያት ነው። ለሁሉም ጊዜ አለው አንቺ ጋር ማይሰራ ከሆነ ይሄ አሉታዊ ተጽዕኖ ነው። በተመሳሳይ መንገድ ፍቅረኛሽ ከቤተሰቦቹ ጋር፣ ከጓደኞቹ ጋር፣ ለስራው በቂ ጊዜ ኖሮት አንቺ ግን እንዳይኖርሽ ጫና እየተፈጠረብሽ ከሆነ እህቴ ተጠንቀቂ። በተመሳሳይ መንገድ አንቺ ለቤተሰብሽ፣ ለጓደኞችሽ፣ ለስራሽ ጊዜ ኖሮሽ ሳለ ፍቅረኛሽ ላይ ግን ይሄ ነገር አሉታዊ ጫና እየፈጠረበት ከሆነ፣ ግልጽ ነው። እሱ እንዲህ አይነት ጊዜያትን ማመቻቸት ከከበደው፣ ያ መክበድ ደግሞ አንቺ ተመሳሳይነት ባህሪ እንዲኖርሽ፣ እኔም ብቻ አውራኝ፣ ከኔ ጋር ብቻ አውራ፣ 24 ሰዓቱንም ሰባቱንም ቀን ከኔ ጋር ብቻ አውራ ወደ ማለት ካደግሽ፣ በተመሳሳይ መንገድ እሱን ወደዛ ካደገ፣ ነፃነቱን መጠበቅ ካልቻልሽ፣ በተመሳሳይ መንገድ እሱም የአንቺን የጊዜ ነፃነት መጠበቅ ካልቻለ፣ ይሄ ባህሪ አሁንም ከሱስ ጋር ተያይዞ ሊሆን ይችላል። ፍቅር ሳይሆን ፍቅር ከፍ ብሎ አሉታዊ ጫና አሳድሮ መንገዳችሁን አስቶ የሚታይ ባህሪ ነው። ይሄ ባህሪ አሁንም ፍቅር ህይወታችሁን ሊያደፈርስ ይችላል። ከገደብ ያለፈ ተገቢ ያልሆነ ጫና እንድታሳድሩ ምክንያት ሊፈጥር ይችላል። ያሁንም ትክክል አይደለም፣ ተገቢ አይደለም እህቶች። ያሁንም ትክክል አይደለም፣ ተገቢ አይደለም እህቶች። እነዚህ ባህሪያቶች ሁለት ጥንዶች እየተዋደዱ እየተፋቀሩ እንኳን እንዲለያዩ ምክንያት ሊሆን ይችላል። እነዚህ ባህሪያት መታዩ ከሆነ ራስን ማስተካከል፣ ከዚህ አይነት ሁኔታ ራስን ማራቅ አስፈላጊ ነው።
በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። Bye።